ሌላው ሒጃብ ጠሃራ ነው ይላሉ ዑለሞቹ። የቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ ዛሊኩም አጥሀሩ ሊቁሉቢኩም ወቁሉቢሂና፣ ሒጃብ ለእናንተ ለወንዶቹም ለሴቶቹም ልቦና የበለጠ ንጹህ ያደርጋችኋል አለ። ያኒ በተፈጥሮ አላህ ስብሓነሁ ወተዓላ ወንዶች ወደ ሴቶች፣ ሴቶች ደግሞ ወደ ወንዶች እንዲሳቡ አድርጎ ነው የፈጠራቸው። ይሄ ተፈጥሮ ነው። ይሄን ተፈጥሮ መቀየር አይቻልም። ላ ተብዲለ ሊኸልቂላህ። ስለዚህ ሴቶች ይሁኑ ወንዶች አንዱ ወደ ሌላ ወደ ተቃራኒ ጾታ የሚፈልግና የሚያስብ የሆነውን ነገር ሒጃብ ምን ያደርጋል ማለት ነው? ይከላከላል፣ ይጠብቃል። በደንብ ተከናንባ ከሆነ፣ ቅድም በምሳሌ ለማስረዳት ሞክሬያለሁ። በደንብ ተከናንባ ስርዓቱን የጠበቀ ሽሩጥን የጠበቀ ሒጃብ ለብሳ የሆነ እንደሆነ የምታየው ነገር የለም፣ ወንዶች የሚያዩት ነገር የለም። ስለዚህ ወንዶቹም ተጠበቁ። ወንዶቹ ደግሞ ከተጠበቁ ሴቶቹ ከመጎንተልና የተለያዩ ነገሮች ላይ ከመድረስ ይድናሉ። ጨዋ ህብረተሰብ መጣ ማለት አይደል? ይህን ነው አላህ ስብሓነሁ ወተዓላ የሚነግረን።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.